እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አነጋጋሪ ቃለ መጠይቅ ሰጥተዋል። ፋኖ ገና ይቀረዋል ያሉት ፊልድ ማርሻሉ በ2017 ፋኖ ላይ የታሰበ እቅድ እንዳለም ተናግረዋል። ይህ በእንዲህ እንዳለ ስለ አማራው ግጭት ለአሜሪካ አንድ ከባድ ተማጽኖ ቀርቧል። እንመለስበታለን። የህወሓት መስራች ስብሃት ነጋ የፌዴራል መንግስት የሚባል ነገር የለም አሉ። የህወሓቱ የጥንት ሰው የነ ደብረጽዮን ደጋፊ አቶ ስብሃት ነጋ የጠቅላይ ሚኒስትር አብይ አህመድ አስተዳደር ህገ መንግስቱን ጥሷል በማለት የፌዴራል መንግስት የሚባል የለም ብለዋል። ወዲህ ደግሞ በደብረጽዮን የሚመራ ህወሓት ዛሬ ባወጣው አዲስ መግለጫ የአማራ ኃይሎች በአስቸኳይ ከወልቃይት ራያና ጠለምት ለቀው ይውጡ ሲል ተደምጧል። ዝርዝሩን አዘጋጅተናል። የአይኤምኤፍ እና የኢትዮጵያን መንግስት ስምምነት አስመልክቶ በዛሬው ዕለት አንድ አዲስ መረጃ ወጥቷል። አይኤምኤፍ እና ኢትዮጵያ በተራዘመ የብድር አቅርቦት ላይ የመጀመሪያ ደረጃ ስምምነት ላይ እንደደረሱ የሚገልጹ ሪፖርቶች እየወጡ ነው። እንመለስበታለን። እነዚህንና ሌሎች መረጃዎችን በመረጃ አንቀልባችን ሸክፈናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። ስብሃት ነጋ ከረጅም ጊዜ በኋላ ዝምታቸውን ሰብረዋል። የፌዴራል መንግስት የሚባል ነገር የለም ሲሉም ተደምጠዋል። የህወሓቱ የጥንት ሰው አቶ ስብሃት ነጋ የጠቅላይ ሚኒስትር አብይ አህመድ አስተዳደር ህገ መንግስቱን ጥሷል በማለት የፌዴራል መንግስት የሚባል የለም ሲሉ ተናግረዋል። ወዲህ ደግሞ በደብረ ጽዮን የሚመራው የህወሓት አንጃ ዛሬ ባወጣው አዲስ መግለጫው የአማራ ኃይሎች በአስቸኳይ ከወልቃይት ራያና ጠለምት ለቀው በፍጥነት ይውጡ ብሏል። ቡድኑ በመግለጫው በእርሱ አገላለጽ ተለቀው የነበሩት ራያና ጠለምት የትግራይ ሉዓላዊ ግዛቶች ዳግም በአማራ ኃይሎች እጅ እየገቡም ነውም ብሏል። በደብረ ጽዮን የሚመራው የህወሓት ቡድን ቀን በቀን አዳዲስ የውዝግብ አጀንዳዎችን ይዞ ብቅ ማለቱንም ቀጥሏል። የህወሓት ስርወ መንግስት እንደሆኑ የሚነገርላቸው አቶ ስብሃት ነጋ ከአሜሪካ ልክ እንደ 2013 የቅድመ ጦርነት ወቅት የፌዴራል መንግስት የሚባል ነገር የለም ብለው ተከስተዋል። ስብሃት ከአሜሪካ በሰጡት ሀሳብ የጠቅላይ ሚኒስትር አብይ አህመድን ፌዴራል መንግስትና የአቶ ጌታቸው ረዳን ጊዜያዊ አስተዳደር እርሳቸው ያሉበት የህወሓት ቡድን እንደማይቀበለው ገልጸዋል። የጠቅላይ ሚኒስትር አብይን መንግስት ህገ መንግስቱን ባለማክበር ሲከሱ የተደመጡት ስብሃት የፌዴራል መንግስት የሚባል የለም ብለዋል። በአቶ ጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደርም ህገ መንግስቱን ከጣሰ አካል ጋር ፌዴራል መንግስት ጋር እየሰራ ነው ሲሉ ተደምጠዋል። የጠቅላይ ሚኒስትር አብይንና የጌታቸውን አስተዳደር በጋራ በማበር የከሰሱት አቶ ስብሃት ነጋ እርሳቸው ያሉት የደብረ ጽዮን ቡድን ትክክለኛ አካሄድ ላይ እንደሆነም ሲናገሩ ተስተውሏል። የደብረ ጽዮን አንጃ ህወሓት ልክ እንደከዚህ ቀደሙ የቅድመ ጦርነት ወቅት ለፌዴራል መንግስቱን አናውቀውም፣ ህጋዊ አይደለም ወደ ማለት መሸጋገሩ ጡዘቱን አክርሮታል። ይህ ጉዳይም በፌዴራል መንግስትና በህወሓት መካከል ያለውን ግንኙነት በእጅጉ እንዳያሻክረው ተሰግቷል። ስብሃት ትላንት ምሽት ከአሜሪካ ያሰሙት ድምፅም ይህንኑ የህወሓትን አካሄድ የሚያመላክት መሆኑ አስተያየት ሰጪዎች በመናገር ላይ ይገኛሉ። ይህ በእንዲህ እንዳለ የደብረ ጽዮን ቡድን ህወሓት ዛሬ በአማራ ጉዳይ አዲስ መግለጫን ይዞ ከተፍ ብሏል። በደብረ ጽዮን የሚመራ ህወሓት ዛሬ ባወጣው አዲስ መግለጫው የአማራ ኃይሎች በአስቸኳይ ከወልቃይት ራያና ጠለምት በፍጥነት ለቀው ይውጡ ብሏል። ቡድኑ በመግለጫው በእርሱ አገላለጽ ተለቀው የነበሩት ራያና ጠለምት የትግራይ ሉዓላዊ ግዛቶች ዳግም በአማራ ኃይሎች እጅ እየገቡ ነው ብሏል። በፕሪቶሪያው የሰላም ስምምነት መሰረት ተፈናቃዮች ወደ ጠለምትና ራያ የተመለሱ ቢሆንም ዳግም እየተፈናቀሉ ነው ሲል ህወሓት ውንጀላ አሰምቷል። በሁለቱ አካባቢዎች የአማራ ኃይሎችና አስተዳደሮች በአዲስ መልክ እየተደራጁ ነው፣ እየገቡ ነው ሲልም ከሷል። በአካባቢዎቹ ህጋዊ ያልሆኑ የአካባቢ አስተዳደር የማቋቋም ስራም እየተሰራ ነው የሚለው ህወሓት የጊዜያዊ አስተዳደር ማቋቋም ሂደቱንም ተቃውሞታል። እየተደረገ ነው እየተባለውና የነ ደብረ ጽዮን ቡድን የተቃወመው አስተዳደር ማቋቋም እየተሰራ ያለው በጊዜያዊ አስተዳደር ከፍተኛ አመራሮች እውቅናና ትብብር ነውም ብሏል። ቡድኑ በመግለጫው የጌታቸው ረዳን አስተዳደር አካባቢዎቹን ዳግም ለአማራ ኃይሎች አሳልፎ በመስጠት ሴራ ወንጅሎታል። የደብረ ጽዮን ቡድን ህወሓት በመግለጫው ትግራይ ውስጥ የተፈጠሩ ያላቸው ጥገኞች የትግራይን ብሔራዊ ጥቅም በማበላሸት ጥቁር ታሪክ እየጻፉ ነው ሲልም ከሷል። ቡድኑ ጥገኛና ተለጣፊ ሲል የፈረጀው የአቶ ጌታቸው ረዳን ቡድን ሲሆን አሁን ደግሞ ጠለምትና ራያን ዳግም ለአማራ ኃይሎች አሳልፎ በመስጠት ከሶታል። በፕሪቶሪያ ስምምነት መሰረት በቡድኑ አገላለጽ የትግራይ ሉዓላዊ ግዛት ነጻ ለማውጣት ቁርጠኛ መሆኑንም አስታውቋል። የትግራይን ግዛት በወረራ ይዘዋል ያላቸው የአማራ ኃይሎች መወገድ አለባቸው ያለው ቡድኑ ጊዜያዊ አስተዳደሩ መፍረስ አለበትም ሲል ተደምጧል። በወረዳና በቀበሌ ደረጃ የአካባቢ ጊዜያዊ አስተዳደር መቋቋም የለበትም የሚለው የደብረ ጽዮን አንጃ አካሄዱ ህገ መንግስቱንና የፕሪቶሪያውን ስምምነት እንደ መጣስ ይቆጠራል ሲልም ተደምጧል።
የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ አንድ አነጋጋሪ ቃለ መጠይቅ ሰጥተዋል። ፋኖ ገና ይቀረዋል ያሉም ሲሆን በ2017 ፋኖ ላይ የታሰበ እቅድ እንዳለም ገልጸዋል። ይህ በእንዲህ እንዳለ ስለ አማራው ግጭት ለአሜሪካ አንድ ተማጽኖ ቀርቧል። ተማጽኖን ያቀረበው የክልሉ የሰላም ካውንስል ነው። ዩናይትድ ስቴትስን ጨምሮ ዓለም አቀፉ ማህበረሰብ የአማራ ክልል ግጭት ሰላማዊ መፍትሄ እንዲያገኝ በተፋላሚ ኃይሎች ላይ ጫና እንዲፈጥሩ እንደጠየቀም የክልሉ የሰላም ካውንስል ይፋ አድርጓል። በመንግስት ኃይሎችና በፋኖ መካከል በሚደረገው የግጭት አውድ ውስጥ የሚፈጸሙ የመብት ጥሰቶች አሳሳቢ ሆኖ መቀጠሉን የገለጸው ኢሰመኮ ግጭቱ በውይይት እንዲፈታ ከትላንት በስቲያ መጠየቁ ይታወቃል። የአማራ ክልል የሰላም ካውንስል ሰብሳቢ ያየህራድ በለጠ ለአሜሪካ ድምጽ በሰጡት አስተያየት ካውንስሉ መንግስትንና ፋኖን ወደ ድርድር ለማምጣት የማመቻቸት ኃላፊነቱን በመቀጠል ከዓለም አቀፍ ተቋማት ጋር በመነጋገር ላይ ነው ብለዋል። ካውንስሉ በዚህ ጉዳይ ከዩናይትድ ስቴትስ ኤምባሲ ጋር ንግግር ማድረጉን የገለጹ ሲሆን ጫና እንዲፈጥሩ ጠይቀናል ሲሉም ተደምጧል። አቶ ያየህራድ ከቀናት በፊት ለአማራ ቴሌቪዥን በሰጡት አንድ አስተያየታቸው ከፋኖ ኃይሎች በኩል የሚጠበቅ አንድ ጋዜጣዊ መግለጫ እንዳለ መናገራቸው የሚዘነጋ አይደለም። ይህ በእንዲህ እንዳለ ፊልድ ማርሻል ብርሃኑ ጁላ በቀጣይ ዓመት ማለትም በ2017 ዓ.ም የፋኖ ታጣቂዎችን በመደምሰስ ክልሉን ወደ ሰላም ለመመለስ መታቀዱን ከሉዓላዊ ሚዲያ ጋር በነበራቸው ቃለ መጠይቅ ተናግረዋል። በፋኖ ላይ ተከታታይ እርምጃዎች ተወስደዋል፣ ነገር ግን ገና ይቀረዋል ያሉት ፊልድ ማርሻል ብርሃኑ ጁላ በቀጣይ ጊዜያት ቡድኑን በመደምሰስ የክልሉን ሰላም ሙሉ በሙሉ ለመመለስ መታቀዱን ከሚዲያው ጋር ባደረጉት ቃለ መጠይቃቸው ገልጸዋል። የኢትዮጵያና የአይኤምኤፍን ስምምነት አስመልክቶ በዛሬው ዕለት አንድ አዲስ መረጃ ተሰምቷል። አይኤምኤፍ እና ኢትዮጵያ በተራዘመ የብድር አቅርቦት ላይ የመጀመሪያ ደረጃ ስምምነት እንደደረሱ ተዘግቧል። አይኤምኤፍ ባወጣው መግለጫ ድርጅቱ በ4 ዓመታት የሚያቀርበው የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ከኢትዮጵያ ባለስልጣናት ጋር ተደርሷል። ስምምነቱ በይፋ በዓለም አቀፍ ገንዘብ ተቋም ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝ ተገልጿል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ጨምሮ ኢትዮጵያ አገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓ በጥሩ ሁኔታ ውስጥ እያሳየ ነው ብሏል መግለጫው። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለው ልዩነት በስፋት እያጠበበ እንደሆነም ተገልጿል። የኢትዮጵያ መንግስት ያለፈው ዓመት ሐምሌ ላይ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ለመተግበር ውሳኔ አሳልፎ ተግባራዊ ማድረግ መጀመሩ ይታወቃል። ከዚህ ቀደም ዓለም አቀፉ የገንዘብ ተቋም የብድር ስምምነት ላይ ሳይደረስ በኢትዮጵያ ለሳምንታት የዘለቀውን ቆይታውን ማጠናቀቁ አይዘነጋም። የድርጅቱ ተወካዮች አዲስ አበባ ሄደው በብድር ጉዳይ ውይይት ሲያደርጉ የቆዩት ኢትዮጵያ አገር በቀል የምጣኔ ሀብት እቅዱን ለመተግበር የሚያስችላትን የገንዘብ ድጋፍ ከተቋሙ መጠየቋን ተከትሎ ነበር። ዓለም አቀፉ የገንዘብ ተቋም ትናንት ባወጣው መግለጫ ኢትዮጵያ ስኬታማ ለውጦችን ማድረጓ የማክሮ ኢኮኖሚ መረጋጋትን የሚፈጥር፣ የውጭ ምንዛሪ አቅርቦትን አስተማማኝ የሚያደርግና ለዘለቄታዊ የምጣኔ ሀብት እድገት የሚረዳ ነው ማለቱ ግን መነጋገሪያ ሆኗል። የዓለም አቀፉ የገንዘብ ተቋም ሰራተኛ ቡድን የተመራው በአልቬሮ ፒሪስ ሲሆን እንደ አውሮፓውያን አቆጣጠር ከመስከረም 17 እስከ 26 2024 በኢትዮጵያ ቆይታ ማድረጋቸውን በመግለጫው ተጠቁሟል። በመጨረሻም ዩክሬን 69 ድሮኖችንና 2 ሚሳኤሎችን መትቼ ጣልኩ አለች። ዩክሬን ራሽያ ሌሊቱን ጥቃት በፈጸመችበት ወቅት 2 ባሊስቲክና 2 ክሩዝ ሚሳኤሎችን እንደዚሁም ደግሞ ከ73 ድሮኖች ውስጥ 69ኙን መታ መጣሏን የዩክሬን አየር ኃይል በዛሬው ዕለት አስታውቋል። ወዲህ ደግሞ የደቡባዊ ዓለም አገራት ዩክሬንና ራሽያ ጦርነት በድርድር በአፋጣኝ እንዲፈታ ጠይቀዋል። አየር ኃይሉ በቴሌግራም ገጹ ባወጣው መግለጫ የዩክሬን ኃይሎች 2 ክሩዝ ሚሳኤሎችን መትተው ጥለዋል ብለዋል። 15 የራሽያ ድሮኖች በኪየቭና በኪየቭ አቅራቢያ በአየር ኃይሉ ተመተው መውደማቸውን በዚያ ያለው ወታደራዊ አስተዳደር ይፋ አድርጓል። አስተዳደሩ ለጥቆ እንደገለጸው የድሮኖቹ ስብርባሪ በከተማዋ ክልል ውስጥ አርፏል። በዚህ ምክንያት መኖሪያ ባልሆኑ ህንጻዎች ላይም ጉዳት ደርሷል። በሰዎች ላይ የደረሰ ጉዳት ስለመኖሩ መረጃ የለንም ብሏል አስተዳደሩ። 2 ዓመት ከ7 ወር ያስቆጠረው የዩክሬን ራሽያ ጦርነት አሁንም ቀጥሎ እየተካሄደ ይገኛል። ዩክሬን ባለፈው ነሐሴ ወር በምዕራብ ራሽያ ኩርስክ ግዛት ድንገተኛ ጥቃት በመክፈት በምስራቅ ዩክሬን የተሰማራውን የራሽያን ኃይል ለማዛባት አስባ የነበረ ቢሆንም የሆነው ግን በተቃራኒው ነው። የራሽያ ኃይሎች ወደ ኋላ ሳያፈገፍጉ በግንባር ለተሰማራው የዩክሬን ኃይል ቁልፍ የሎጂስቲክ ማስተላለፊያ የሆነችውን የፖርክ ከተማ ለመያዝ መቃረብም ችላለች። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።